የቴክሳስ ግዛት ምክር ቤት ተወካዩዋ ሪፐብሊካን ጄሲካ ፋራር በወንዶች የበላይነት መንጸባረቅ የተማረሩ ይመስላሉ። እንደራሴዋ በምክር ቤት የወንዶች ቁጥር መብዛትና ተጽዕኖ የበላይነት መስፈን ተማረዋል ነው የተባለው። በመሆኑም እንደራሴዋ የቴክሳስን ገጽታ የሚያሳይ ቴክሳሳዊ ሕግ ያሉትን HB 4260 የተባለ የሕግ ረቂቅ ለምክር ቤቱ አቅርበዋል። እንደራሴዋ ራሳቸውን የሚያረኩ ወንዶች የ100 ዶላር ቅጣትና የወሲብ ኪኒን መግዛት እቀባ እንዲጣልባቸው ጠይቀዋል ተብሏል። ይህ በእንደራሴዋ የቀረበ የሕግ ረቂቅ ደግሞ ራሳቸውን ያረኩ ወይንም masturbation የፈጸሙ ወንዶች 100 ዶላር መቀጮ እንዲጣልባቸው የሚጠይቅ አስገራሚ አንቀጽ መያዙን ኤንቢሲ ኒውስ ዘግቧል። እንደ ዘገባው ከሆነ ራሳቸውን ያረኩ ወንዶች ከዚህ በተጨማሪም ቪያግራን መሰል የወሲብ ኪኒኖችን ከመግዛት እቀባ እንዲጣልባቸውም ረቂቅ ሕጉ ይጠይቃል። የእንደራሴዋ የሕግ ረቂቅ ብዙ እያወዛገበ ነው ያለው ዘገባው፣ በወንዶች የተሞሉ ምክር ቤቶች በሴቶች የስነ ተዋልዶና የስነ ጾታ ጉዳዮች ላይ ለሚወስዷቸው አወዛጋቢ እርምጃዎች የተሰጠ ምላሽ መሆኑን አንዳንዶች እንደቆጠሩት ተነግሯል። ሴቶች ውርጃ እንዲፈቀድላቸው ለማድረግ የመራቢያ አካላቸው የአልትራሳውንድ ምርመራ እንዲደረግበት ይገደዳሉ። ይህ አላስፈላጊ ነው የሚሉት እንደራሴ ፋራር በአዲሱ ረቂቅ ሕጋቸው ለዚህ ምላሽ ይመስላል ወንዶችም ቢሆኑ ለስነ ተዋልዶ አገልግሎት የዘር ፍሬያቸውን ለማምከን ሲጠየቁ ተመሳሳይ ምርመራ ማካሄድ ይገባቸዋል ብለዋል። የወንድ የዘር ፍሬ ሕይወት የሚፈጥር የዘር ህዋስ ነው የሚሉት ሕግ አውጪዋ ራሳቸውን የሚያረኩ ወንዶች ይህን በማብከናቸው ቅጣት ሊጣልባቸው ይገባል በማለት masturbation በሚፈጽሙ ላይ 100 ዶላር ቅጣት እንዲጣል የሚጠይቅ አወዛጋቢ ሕግ አቅርበዋል። ኤንቢሲ እንደዘገበው።